ሰላም የቲፕ አዲስ ተከታታዮቻችን፣ ዛሬ በአብዛኞቻችሁ ጥያቄ መሰረት እንዴት ነው ቴሌ የሚሰጠንን የ ZTE WiFi ስሙንና password ኡን መቀየር የምንችለው የሚለውን ቪዲዮ እናያለን። ተከታተሉ። በመጀመሪያ connect ማድረግ ያለብን የ ZTE router ኡ ላይ ነው። እሱን connect እናደርጋለን ዋይፋያችንን። ከዛ browser እንከፍታለን። የከፈትነው browser ላይ እንሄድና 192.168.1.1 እናስገባለን። ዋይፋዩ ኢንተርኔት መኖር አለመኖሩ ግዴታ አይደለም፣ ባይኖርም ይሰራላችኋል። Default username እና password ኡ admin admin ነው። ሁሉም በ small letter የሆነ password ኡም admin username ኡም admin ማለት ነው። እሷን እናስገባለን። Login እንላታለን። ልክ ቺ ከገባችልን በኋላ አሁን ያስገባናትን password ለመቀየር administration user management እንልና የ administrator ኡን password እንቀይራለን ማለት ነው። Admin እንለዋለን የድሮን፣ አሁን አዲስ የምናስገባውን የፈለግነውን እንጽፋለን ማለት ነው። ስለዚህ እዚህ ጋር እሱን ከጻፍን በኋላ submit እንለዋለን። ልክ ይሄ store ተደርጓል ሲለን እንደዚህ ተቀይሯል ማለት ነው። አሁን ደግሞ ኔትወርክ ላይ እንሄድና የ WLAN SSID setting የምትለዋ ጋር እንገባለን። ልክ እሷ ጋር ስንገባ እቺ ማለት name ዋ ነች። እሷን በፈለግነው እንቀይራለን። ለምሳሌ ፌዝ ብንለው ከዛ submit እንለዋለን። ልክ ይህንን ስንል ዋይፋያችን ይጠፋል ማለት ነው። Store ሲያደርገው ይኸው አደረገው፣ ዋይፋያችንም ጠፋ። ስለዚህ አሁን እንሄድና ድጋሚ connect እናደርገዋለን። ይሄ ሳይሆን አዲሱን ይፈልግልን። ይሄ ሌላ ነው። ሌላ connect ካደረገ በእሱኛው መቀጠል አንችልም። ግዴታ የ ZTE ው መሆን አለበት። የ ZTE ው እስኪመጣ ጊዜ ፈጅቶበት ነው። ስለዚህ ቻት ፌዝ የምትለው እሷን connect to network እንላትና password ስላልቀየርን password ኣችን 12345678 ነው። እንደዚህ እናስገባለን። እሷን ካስገባን በኋላ ይኸው እዚህ ጋር ፌዝ ያልናታለች። አሁን ደግሞ password ኡን ለመቀየር security ላይ እንሄዳለን። Security ላይ እንሄድና security passphrase የምትለዋ ነች password ኣችን። ከ8 ፊደል በላይ ነው መሆን ያለባት። ከ1 እስከ 8 የነበረውን እናጠፋና አሁን ሌላ ራሳችን የምንፈልገውን password እንከትለታለን ማለት ነው። አሁን እኔ እንደዚህ ብዬ ቀየርኩት። እናንተም የፈለጋችሁትን መቀየር ትችላላችሁ። ከዛ submit ትሉታላችሁ። ልክ አሁን submit ስንለው password ኡንም ቀየረልን ማለት ነው። ልክ እሷም save ስትል እንዳሁኑ ዋይፋዩ ይወጣል። ምክንያቱም አሁን ይኸው password ኡም ተቀይሮለታል። ስለዚህ ፌዝን forget network እንለውና እንደ አዲስ password ኡን እናስገባለታለን። አሁን እኔ እንዲህ ብዬ ነበር አይደል ያስገባሁት። ስለዚህ እሷን connect ሳድርጋት ፌዝ connecting እያለ ነው። ኦ ይቅርታ፣ password ስለተሳሳትኩ ነው። መተሳሰብ M capital ነበረች እዛ ላይ። ስለዚህ ይኸው connected አለ፣ ቀየረልን ማለት ነው። በዚህ መንገድ መቀየር እንችላለን። የዛሬው ቪዲዮ ይሄን ይመስል ነበረ። ሌላ እንድንሰራላችሁ የምትፈልጉት ካለ comment ላይ ጥያቄዎቻችሁን አቅርቡልን። Like፣ share፣ subscribe ማድረግ አትርሱ። እናመሰግናለን።